ምሽት የሚያገለግለን ወንድማችን ሳምሶን ጥላ፣ ወንድማችን ሳምሶን ከኒውዮርክ ሲቲ፣ ኒውዮርክ ሆኖ ነው። እንግዲህ እግዚአብሔር ይህንን ቴክኖሎጂ ስለሰጠን ጌታን እጅግ አድርገን እናመሰግናለን። ሳሚ welcome። እና በዴንቨር ቤተክርስቲያን በጣም ብዙ አገልግለህናል እና ቤትህም ነው እና በአገልግሎትህ በጣም ተባርከናል። እንግዲህ ቅዱሳን ልባችንን ለእግዚአብሔር ቃል እናዘጋጃለን። እግዚአብሔር የሚናገረንን ደግሞ እንሰማለን። ይሄ ፕሮግራም ለሌሎችም share እንድታደርጉ፣ እንዲጠቀሙ፣ በዩቲዩብም በፌስቡክም አሁን እየተላለፈ ነው። እንዲጠቀሙ ብታደርጉ መልካም ነው። ጌታ ይባርካችሁ። ወንድማችን ሳምሶን welcome እንላለን። ቀጥታ ወደ እግዚአብሔር ቃል እንሄዳለን።
ስሙ የተባረከ ይሁን። በጣም አመሰግናለሁ ፓስተር ኤርሚ። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች ደንቨራውያን፣ በጣም የምወዳችሁና የማከብራችሁ ቤተሰቦቼ ናችሁ። ልክ ነው ፓስተር እንዳለው ይሄ የመጀመሪያ ጊዜ ወይም ሁለተኛ ጊዜ አይደለም። ደጋግሜ በመካከላችሁ መልካሙን የእግዚአብሔርን ቃል ከእናንተም እቀበላለሁ፣ እንዲሁም ባገኘሁት አጋጣሚ ከእናንተም ጋር እጋራለሁና እግዚአብሔርን ስለ ሁላችሁም አመሰግናለሁና በያላችሁበት የክርስቶስ ሰላም ይድረሳችሁ እላለሁኝ። ከዛም ቀጥዬ እንደዚሁም ለቤተ ክርስቲያኒቷ መሪዎችና አገልጋዮች ደግሞ ይህንን እድል ስላገኘሁኝ ከእግዚአብሔር ጸጋ እንድካፈልም ምክንያት ስለሆናችሁ እግዚአብሔር ያክብርልኝ እላለሁኝ። ባለፈው ያቆምንበት ጋር ነው የምንጀምረው። ዛሬ እየተነጋገርን የጀመርነው የእግዚአብሔር መንግስት ምንነትና ባህሪ በሚለው ነው። እግዚአብሔር መንግስት ስንል ምን ማለታችን ነው? እግዚአብሔር መንግስት ዓላማው ምንድን ነው? እና ባለፈው ሳምንት የእግዚአብሔር መንግስት በተለይ አተኩረን የተነጋገርነው የተካፈልነው እውነት ምንድን ነው? መንግስቱ ወደ እኛ ሲመጣ ከኛ የሚጠይቀው የሚጠብቀው ነገር አለ። The demand of the kingdom የህይወታችንን አትኩሮት ይጠይቃል። መጀመሪያ አስቀድማችሁ ፈልጉ የተባልነው ጽድቁንና መንግስቱን የተባልነው እና ዛሬ ደግሞ ከዛ ቀጠል አድርገን በተለይ የእግዚአብሔር መንግስት ስንል ምን ማለታችን ነው የሚለውን አዲስ ኪዳን የሚሰጠንን ሰፋ አድርገን የምንመለከተው በሚኖረን ጊዜ። ከዛ ጊዜ በፊት ግን አንዴ አስቀድመን ብንጸልይ አጠር አድርገን ደስ ይለኛል። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንደዚሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ወደ ፈተናም አታግባን፣ ከክፉ አድነን እንጂ መንግስት፣ ኃይል፣ ክብርም ለዘላለሙ ያንተ ነውና አሜን አሜን። ጌታ ሆይ አስተምረን፣ ተናገረን፣ በልባችን ውስጥ እውነትህን እግዚአብሔር ሆይ አስገባ፣ ህይወታችንን ለውጥ። በምንነጋገረው ነገር ውስጥ እግዚአብሔር ሆይ ዘላቂና ነዋሪ የሆነ ነገር እንድንቀበል ከአንተ ፊት ከአንተም አንደበት እንድንሰማ እርዳን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ሕያው ስም አሜን አሜን። ገና የመጀመሪያውን የመጽሐፍ ቅዱስ ክፍላችንን ስንከፍት እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ የሚል መልእክት ነው የምናዳምጠው። እግዚአብሔር አለ የለም ወይ የሚል ሙግት አያቀርብም። እግዚአብሔር እንዳለ፣ እግዚአብሔር ብድራትን እንደሚሰጥ፣ እግዚአብሔርም ሕያው እንደሆነ አስቀድሞ ነው የሚጀምረው። መልእክቱ ምንድን ነው? ሁሉን ነገር የፈጠረው እግዚአብሔር ነው። የእግዚአብሔር ንጉስነት፣ የእግዚአብሔር ጌትነት፣ የእግዚአብሔር ገዥነት ኃጢአት ከመጣ በኋላ እየቀጠለ አይደለም። ሰዎችን ለማዳን የተጀመረ አይደለም። ከጥንስሱም ከጅምሩም እግዚአብሔር ዓላማው በምድር ሁሉ ላይ መንግስቱን ማንሰራፋት ነው። በሰባተኛው ቀን ሁሉንም ከፈጠረ በኋላ የዘፍጥረት ትራኬ ሲጨርስ ሁሉም መልካም እንደሆነ አየ አየ፣ ይሁን አለ፣ ሆነም፣ ተናገረ፣ አደረገ። በቃልና በስራ እየተናገረ ሁሉን ነገር ካመጣ በኋላ በሰባተኛው ቀን ግን አረፈ። ሰባተኛውን ቀን ቀደሰው። ምን ማለት ነው? እግዚአብሔር አረፈ ማለት ከስራ ተቆጠበ ማለት ሊሆን አይችልም። ለምን? አዲስ ኪዳን ላይ እንደሚያስተምረን አባቴ ይሰራል፣ እኔም አሁን እሰራለሁ። ከስራ መቆጠብ ሳይሆን የስነ ፍጥረቱን ስራ ጨርሶ ወደ ሌላ ስራ እግዚአብሔር ገብቷል። ወደ መግቦታዊ ስራው ተሸጋግሯል። ይሄ ምንድነው? እግዚአብሔር ፈጠረ፣ አሁን አረፈ፣ ተቀመጠ። በምድር ሁሉ ላይ ይህንን ፕሮጀክት ይህንን ዓላማ ጀመረ። ዓላማው ምንድነው? ኢሳያስ እንደሚነግሩን፣ እነ ዕንባቆም እንደሚነግሩን እስከ አዲስ ኪዳን ላይ እስከ ራእይ ድረስ የሚዘልቀው ራእይ ፕሮጀክት ነው። ይሄም ባህር ምድርን እንደምትሸፍን የእግዚአብሔር ክብር እንደዚሁ ምድርን እንዲሸፍን ነው። ምድርን ሁሉ በንግስናው መሙላት ነው። ለዚህ ነው እግዚአብሔር ከፈጠረ በኋላ ምዕራፍ 1 ቁጥር 26 እስከ 28 ባለው ታዲያ ሰውን በመልካችን በአምሳላችን እንፍጠር ካለ ሰውን በመልኩ በአምሳሉ ፈጠረው፣ ወንድና ሴት አድርጎ ፈጠረው ፈጠራቸው ካለ በኋላ ቁጥር 8 ብዙ ተባዙ፣ ምድርንም ሙሏት ግዟትም፣ የባህርን ዓሦች የሰማይ ወፎችም እንዲሁ በምድሩ ላይ የሚንቀሳቀሱትን ሕያዋን ፍጡራን ሁሉ ግዟቸው ብሎ ባረካቸው። ስለዚህ ምዕራፍ 2 ላይ ስትመጡ ይሄ ሉዓላዊው መጠቅ የሆነው አምላክ the transcendent God ይሁን አለ ብሎ ነገሮችን ሁሉ በአፍ ቃል ብቻ ወደ መሆን ያመጣው አምላክ ወርዶ ከአፈር ጋር ሲያድበለብል ኤደን ገነትን ሰውን ሲያስቀምጠው ትርክቱ እንደሚያሳየን ምዕራፍ 3 ድረስ በመካከላቸው እየተመላለሰ፣ ይሄ ምንድን ነው? አዳምና ሔዋን ለእግዚአብሔር ይገዛሉ። ለእግዚአብሔር በመገዛታቸው ዓላማው በእነሱ ውስጥ እነሱን እየገዛ በእነሱ ውስጥ ምድርን መግዛት ነው። ይሄ የእግዚአብሔር ሐሳብ ነው። የእግዚአብሔር ዓላማ ነው። የእግዚአብሔር እቅድ ነው። መዝሙር 8 ቁጥር 6 ላይ ሰውን ታስበው ዘንድ ምንድን ነው? በእጆችህ ስራ ላይ ሁሉ ሾምከው፣ ሁሉንም ከእግሩ በታች አስገዛለት። አዳምና ሔዋን በእግዚአብሔር ልዕልና ስር፣ በእግዚአብሔር አለቅነት ስር፣ በእግዚአብሔር መንግስት ስር የሚገዙ የሚያስተዳድሩ vice regents ናቸው። ነገር ግን ኤደን ገነት ውስጥ የተፈጸመው ነገር ባለፈው ትርክት ብለን የተመለከትነው ማለት ነው። መጽሐፍ ቅዱሳችን የእግዚአብሔር መንግስት ወደኛ ሲመጣ በዚህ አንድ ወጥ በሆነ ትራኬ ውስጥ እንደሆነ አይተናል ባለፈው ሳምንት ሰፋ አድርገን። እኛም ህይወታችን እየተጋበዘች ያለው በዓለም ላይ ያለውም ይሄ የክርስቶስ ኢየሱስ ተልእኮ የቤተ ክርስቲያን ተልእኮ ከዚሁ ትራኬ ጋር እንደተደመረ እንደተያያዘ የህይወታችንም ትርጉም ከዚህ ወጥ ሰፊ ተስፋ ጋር እንደተያያዘ አይተናል። ኤደን ገነት ውስጥ ምዕራፍ 3 ላይ ታዲያ የምናየው ሰው ከሰይጣን ጋር አብሮ ከእባብ ጋር ተባብሮ የተከናወነው ነገር የመንግስት ግልበጣ ሙከራ ነው። ከዛን ጊዜ በኋላ እግዚአብሔር ዓላማው የዘፍጥረቱን ፕሮጀክት መፈጸም ነው። እንዴት? በመፍጠር ነገሮችን ወደ መሆን ያመጣው አምላክ በስነ ፍጥረት ልዕልናው እንደነገሰ አሁን ደግሞ በአመፅ ስር የወደቀውን ሰማይንም ምድርንም እንደዚሁም ደግሞ ሰውንም ከአመፅ ውስጥ አውጥቶ እግዚአብሔር በፍጥረት ያለው ዓላማውን ሊፈጽም የመጣበት አመጣጥ የእግዚአብሔር መንግስት ነው። ይሄም አዲስ ኪዳን ላይ የምናገኘው አካሄድ ነው። ስለዚህ ዕብራውያን ላይ ምዕራፍ 2 ላይ ምን ብሎ ያሳየናል? ከዚህ አሁን ካነበብነው ክፍል ላይ ይህንን የምንናገርለት መጪውን ዓለም ለመላእክት አላስገዛም፣ ነገር ግን አንዱ በሌላው ስፍራ እንደዚህ ሲል መስክሮለታል። ታስበው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነሰው፣ የክብርንና የምስጋናን ዘውድ ጫንክለት፣ ሁሉን ከእግሩ በታች አስገዛህለት ካለ በኋላ እግዚአብሔር ሁሉን ከበታቹ ሲያስገዛለት ያላስገዛለት ምንም ነገር የለም። ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለት አናይም። ለማ? ለሰው። ቁጥር 9 ነገር ግን ሌላ ሰው ያሳየናል። እንደ አዳም የተላለፈ በመተላለፉም ሞትና ኃጢአት የነገሰበት ሳይሆን ይህ ግን በእግዚአብሔር ጸጋ ስለ ሰዎች ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ሰው ሲሆን ሰው ከመላእክት ጥቂት አንሶ እንደነበረ ሁሉ ኢየሱስም ለጥቂት ጊዜ ከመላእክት እንዲያንስ ተደርጎ ነበረ። እርሱን የነበረውን ኢየሱስን የሞትን መከራ ከተቀበለ በኋላ አሁን የክብርንና የምስጋናን ዘውድ ተጭኖ እናየዋለን። ሁለተኛ አዳም፣ ሁለተኛ ሰው፣ የወደቀ አይደለም፣ ያሸነፈ። ስለዚህ ከብሉይ ኪዳን ወደ አዲስ ኪዳን ስንሄድ ይሄ እግዚአብሔር ያለውን ዓላማ ወደፊት የሚያስፈጽምበት መንገድ ነው። መንግስቱን የሚያሰፋበት መንገድ ነው። ይሄ ድነት የምንለው፣ ትድግና የምንለው፣ ቤዛነት የምንለው፣ redemption, salvation፣ እነዚህ ሁሉ የዚሁ የእግዚአብሔር መንግስት ወደኛ መምጣቱ መገለጫ ነው። ስለዚህ ባለፈው እንደተመለከትነው ጌታችን ኢየሱስ ክርስቶስ አገልግሎቱን ሲጀምር ማርቆስ ምዕራፍ 1 ቁጥር 15 ላይ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ በወንጌል እመኑ ንስሐ ግቡ እያለ የሰበከው ምንድን ነው? የመጀመሪያው መልእክት ዘመኑ ተፈጸመ። ይሄም አስቀድሞ የነበረ ተስፋ አለ ማለት ነው። ስለዚህ የእግዚአብሔር መንግስት አስቀድሞ ምንድን ነው? ተስፋ ነው። አስቀድሞ ምንድን ነው? ዝግጅት ነው። እዚህ ጋር ደግሞ ያለ በቀኝ በኩል ምንድን ነው? የመንግስቱ ደግሞ ወንጌል ይሰበካል። ጌታ እንደተናገረው እስከ ምድር ዳርቻ ሁሉ የመንግስቱ ወንጌል ይሰበካል። ሁለቱም ግን ብትመለከቱ ይህ የቤተ ክርስቲያን አዋጅ ፊልጶስም ክርስቶስን ሰበከላቸው። የሰበከላቸው ክርስቶስ ነው፣ ስለ እግዚአብሔር መንግስት ነው የሰበከላቸው ይለናል ትርክቱ። እንደውም የሐዋርያት ስራ ሲዘጋ ጳውሎስ ለ2 ዓመት በተከራየው ቤት የሚሰብከው ምንድን ነው? ስለ እግዚአብሔር መንግስት ነው የሰበከው። የዛሬ መልእክታችን የምስራቹ ምንድን ነው? ወንጌላችን ሰዎችን የሚያድነው ወንጌላችን የእግዚአብሔር መንግስት መልእክት ነው። መልእክታችን ግን መንግስት አይደለም። ልክ የነቢያት ተስፋ የመንግስቱ ዝግጅት መንግስት እንዳልሆነ ሁሉ ሁለት ክንፎች አሉ። ተስፋ፣ አዋጅ፣ የቤተ ክርስቲያን መልእክት፣ የነቢያት ድምፅ። ሁለቱም ስለማን ነው? የቤተ ክርስቲያን መልእክት መለስ ብሎ ስለዚህ የእግዚአብሔር መንግስት፣ ስለ ወንጌሉ፣ ስለ መንግስት ወንጌል የሚናገር ነው። የነቢያቱ ድምፅ ደግሞ ወደፊት አስቀድሞ ሊመጣ ያለውን አመፅን ሰርዞ ሞትን ሰርዞ መንግስቱን የሚያወጣበትን አሰራሩን ተስፋ ቃል ይሰጣሉ። አውሮፕላን ሁሌ ይሰጣል ይህን ምሳሌ። የግራ ክንፍ አለ፣ የቀኝ ክንፍ አለ፣ አካሉ አለ። የነቢያት ተስፋ ይህ ግራ ክንፍ ነው። የቤተ ክርስቲያን መልእክት፣ የመንግስቱ መልእክት፣ የምንሰብከው ወንጌል የግራ ክንፍ ነው። አካሉ ማን ነው? አካሉ ወንጌሉ ስለ ጌታችን ኢየሱስ ክርስቶስ ነው። ከዳዊት ዘር የሆነ ንጉስ የሆነ መሲህ ከሙታን መነሳቱ በቅድስና መንፈስ ደግሞ የእግዚአብሔር ልጅ ሆኖ የተሾመው ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ማን ነው? ኢየሱስ ጌታና ክርስቶስ ነው። እነዚህ ከሙታን በመነሳቱ ራሱን ዝቅ አድርጎ በመዋረዱ ከአብ ዘንድ የተቀበለው ሹመት ነው። ጌታችን ኢየሱስ ክርስቶስ ንጉስ ነው፣ ጌታ ነው። ስለዚህ የብሉይን ተስፋ ዝግጅት ዘመኑ ተፈጽሟል የሚለውን ስንመለከት በብሉይ ኪዳን ላይ ሁለት አመጣጥ፣ ሁለት እንመጣለን ያሉ አነጋገሮች አሉ። አንደኛው እንመጣለን የሚለው ይመጣል ብለው ነቢያቶች የተናገሩት ራሱ እግዚአብሔር ነው። በፈጣን ደመና እየበረረ ወደ ግብፅ ይመጣል ይለናል ኢሳይያስ። የግብፅም ጣዖታት በፊቱ ይርዳሉ፣ በግብፅም ልብ በውስጧ ይቀልጣል። ልክ እንደ ዘጸአቱ በሙሴ በኩል እግዚአብሔር እንደመጣ፣ አሁን ግን በሙሴ በኩል አይደለም፣ ራሱ እግዚአብሔር ከች ይላል ወደ ምድር። ድንገት ፈጥኖ የሰራዊት ጌታ እግዚአብሔር በነጎድጓድ በምድር መናወጥ በታላቅ ድምፅ በአውሎ ንፋስ በወጨፎ በምትባላ በእሳት ነበልባል ይጎበኛታል። ኢሳይያስ 29 ቁጥር 6። እነሆ የእግዚአብሔር ስም ከሚነድድ ቁጣ ከሚትጎለጎል ጢስ ጋር ከሩቅ ይመጣል። ከንፈሮቹም ቁጣን የሞሉ ናቸው፣ ምላሱም እንደምትበላ እሳት ናት። ኢሳይያስ 30 26 27። ይመጣል። የደከሙትን እጆች አበርቱ፣ የላሉትን ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋልና በርቱ አትፍሩ በሏቸው። ኢሳይያስ 35 ከ1 እስከ 10። የእግዚአብሔር ክብር ይገለጣል።
ስጋ ለባሽ ሁሉ በአንድነት ያየዋል። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል። እግዚአብሔር ያህዌ ክንዱም ስለ እርሱ ይገዛል። የሚመጣው ምን ሊያደርግ ነው? ሊገዛ ነው። እነሆ ዋጋው ከእርሱ ጋር ደመወዙም በፊት አለ። ኢሳይያስ ምዕራፍ 40 ከ9 እስከ 10። ኢሳይያስ 59 ከ15 እስከ 21 ለጽዮን ታዳጊ ይመጣል። እለፉ፣ በበሮች በኩል እለፉ፣ የሕዝቡን መንገድ ጥረቁ፣ አዘጋጁ፣ ጎዳናን አዘጋጁ፣ ድንጋዮችንም አስወግዱ፣ ለአሕዛብም ዓላማ አንሱ። እነሆ እግዚአብሔር ለምድር ዳርቻ አዋጅ እንደዚህ ብሎ ተናግሯል። ለጽዮን ልጅ እነሆ መድኃኒትሽ ይመጣል፣ እነሆ ዋጋው ከእርሱ ጋር ስራውም በፊቱ አለ በሏት። እናት ልጇን እንደምታጽናና እንዲሁም አጽናናችኋለሁ። በኢየሩሳሌም ውስጥ በጠላቶቹም ላይ ይቆጣል። እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል። ኢሳይያስ 66 ከ13 እስከ 16። እነዚህ ክፍሎች የሚያሳዩት ምንድን ነው? እግዚአብሔር ይመጣል። የሚመጣው ምን ሊያደርግ ነው? ሊፈርድ ይመጣል። የሚመጣው ምን ሊያደርግ ነው? ሊያድን፣ ህዝቡን ሊታደግ ይመጣል። በሁለት መልኩ ይመጣል፣ ሊታደግ፣ ሊያድን። ስለዚህ እግዚአብሔር ራሱ ይመጣል። ደግሞ ይሄው ኢሳይያስ ሌላ ክፍለ ምንባቡን ደግሞ መለስ ብለን ስናነብ ደግሞ ሌላ የሚመጣ ወይም የነቢያት ድምፅ ይመጣል ያሉት ደግሞ አሉ። ማን ነው እሱ? መሲሁ ነው። የዳዊት ልጅ ነው። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ለመንግስቱ ስፋት ለሰላሙም ብዛት ፍጻሜ የለውም። ካሁን ጀምሮ እስከ ዘላለም መንግስቱን በፍትህ በጽድቅ ይመሰርተለታል፣ ደግፎ በመያዝም ያጸናዋል። በዳዊትም ዙፋን ላይ ይቀመጣል፣ አገሩን ሁሉ ይገዛል። የሰራዊት ጌታ እግዚአብሔር ቅናት ይህንን ያደርጋል። እግዚአብሔር ይመጣል፣ የዳዊት ልጅ ይመጣል። ኤርምያስ 23 ከ5 እስከ 6 እንደዚሁ እነሆ ለዳዊት የጻድቅ ቅርንጫፍ የማስነሳበት ጊዜ ይመጣል፣ እርሱም ፍትህና ጽድቅን የሚያደርግ በጥበብ የሚገዛ ንጉሥ ይሆናል ይላል እግዚአብሔር። በእርሱ ዘመን ይሁዳ ይድናል፣ እስራኤልም በሰላም ይኖራል። የሚጠራበትም ስም እግዚአብሔር ጽድቃችን ይባላል። ቁጥቋጥ ይመጣል፣ ቅርንጫፍ ይነሳል። የዳዊት ልጅ ነው፣ መሲህ ነው። በእነርሱ ላይ አንድ እረኛ ባሪያውንም ዳዊት አቆማለሁ፣ እርሱ ያስተምራቸዋል፣ እረኛ ይሆናል። እኔ እግዚአብሔር አምላካቸው እሆናለሁ፣ ባሪያዬም ዳዊት በመካከላቸው ገዥ ይሆናል። እኔ እግዚአብሔር ተናግሬአለሁ። የትኛው ዳዊት? ይሄኛው ዳዊት ሞቷል፣ አጥንቱ በስብሷል፣ ተቀብሯል። የሚናገረው ስለ ሌላ ዳዊት ነው፣ ስለሚመጣ ዳዊት ነው፣ ስለ መሲህ ነው የሚናገረው። እነሆ ትጸንሻለሽ፣ ሉቃስ 1:31። ወንድ ልጅ ትወልጃለሽ፣ ኢሳይያስ 9:6። ስሙንም ኢየሱስ ትይዋለሽ፣ እሱ ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱም ሃሌሉያ ፍጻሜ የለውም። ሉቃስ 1 ከ31 እስከ 33። ስለዚህ የብሉይ ኪዳን ተስፋ ብትመለከቱ በአንድ መልኩ ቲዮክራሲ ነው። እግዚአብሔር ንጉስ ነው፣ ሊነግስም ወደ ምድር ይመጣል። አዳምና እባብ ተባብረው በአየር ላይ የሚሰራውን አለቃ በሰዎች ላይ ሊገዛ እግዚአብሔር ያላቀደውን እቅድ በአመፅ የታሰረ አመፅ፣ ኃጢአት፣ ሞት የገመደው ይህ ግንኙነት ሊገለብጥ ፍርድን ሊያመጣ ድነትንም ሊያበቅል እግዚአብሔር ይመጣል ወደ ምድር። ኢሳይያስ ሲራሱ ሲጸልይ ምን አለ? ምነው ሰማያትን ቀደህ ብትወርድ ተራሮችም ምነው ቢናወጡ። ኢሳይያስ 64 ከ1 እስከ 12። ልመናው ምንድን ነው? ለዚህ ሁሉ መፍትሄ፣ ለአመፅ መፍትሄ፣ ለልባችን ለዚህ ላልታመነው unfaithful ልባችን መፍትሄ አንተ ብትወርድ ነው። እኛ አሁን ሌላ ነገር አትላክ፣ አንተ ራስህ ሰማያትን ቀደህ ብቅ በል። የዚህ ጸሎት ምላሽ ነው ጌታችን ኢየሱስ ክርስቶስ ሲጠመቅ ማርቆስ ቃል በቃል ይህንን እንደሚመስል አድርጎ ነው። ሰማያት ተቀደዱ፣ የእግዚአብሔርም ድምፅ መጣ። ምን? የምወደው ልጄ አንተ ነህ፣ በአንተ ደስ የሚለኝ። ይሄ እግዚአብሔር ለዳዊት የገባለት የማለለት የኪዳን ተስፋ ነው። እኔ አባት ሆነዋለሁ፣ እሱም ልጅ ይሆነኛል። አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ሁለተኛ ሳሙኤል 7:14 እና መዝሙር 2:7። ሁለቱንም ዕብራውያን ምዕራፍ 1 ቁጥር 5 ላይ ለኢየሱስ ክርስቶስ ይሄ ኪዳን ተስፋ ፍጻሜ እንደሆነ ይናገራል። ስለዚህ ስለ እግዚአብሔር መንግስት ስናስብ ከዚህ ተስፋ ጋር የተያያዘ ነው። እግዚአብሔር ይመጣል፣ ተስፋውን ይፈጽማል፣ አመፅን ሊያስወግድ ሊፈርድ ይገለጣል። በዚሁም ደግሞ Davidic kingdom አለ። ምንድን ነው? ንጉስ ይመጣል፣ መሲህ ይመጣል። አዲስ ኪዳን ላይ የመንግስቱ ስብከት የሚናገረው ስለነዚህ ሁለቱ በአንድ አካል መገለጥ ነው። ስለዚህ ኢየሱስ ዝም ብሎ የዳዊት ልጅ መሲህ ብቻ አይደለም። የሰው ልጅ ማን ይሉታል? አንዳንዶች እንደዚህ ናቸው፣ አንዳንዶች እነዚህ ናቸው፣ አንዳንዶች እነዚህ። እናንተስ ምን ትላላችሁ? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። ይህ በአንድ ወገን የእስራኤል አምላክ እመጣለሁ ያለው አምላክ በቃልና በስራ ሰማያትንና ምድርን የፈጠረው፣ ህዝቡን የመራው፣ ህዝቡን የታደገው፣ ከጠላቶቻቸው ያዳነው፣ ከጸናች ክንድና በብርቱ ክንዱ ከፈርዖን እጅ አላቆ የወሰደው አምላክ ዘጸአት ምዕራፍ 15 ላይ ወደ ቅዱሱ ተራራ አምጥቶ የነገሰባቸው አምላክ በአካል መገለጥ ነው። ያህዌ ወደ ምድር ይመጣል። ኢየሱስ የእግዚአብሔር ክብር መገለጥ ነው። ዳዊት ይመጣል፣ የዳዊት ልጅ። ኢየሱስም እንደዚሁ ከዳዊት ዘር የሆነ ፍጹም ሰው የሆነ የዳዊት ልጅ የአብርሃም ልጅ ወንጌል መጀመሪያ ማቴዎስ ምዕራፍ 1። ስለዚህ ይህን ይዘን ነው ወደ አዲስ ኪዳን ላይ የምንመጣው። የእግዚአብሔር መንግስት ምን ማለት ነው? በትርጓሜ ደረጃ የእግዚአብሔር መንግስት የምትለው ስያሜ ወይም ሐረግ አንዳንድ ስሞች አሉ፣ ምስል ከሳቾች ስያሜዎች ናቸው። ለምሳሌ ያህል ፍልጥ እንጨት ብል ቀጥታ አእምሯችሁ ላይ የተፈለጠ እንጨት በቃ ከች ይላል፣ ምስሉ ከች ይልባችኋል። ምስል ከሳች concrete nouns ናቸው። ተስፋዬ ጋቢሶ ብል አሁንም በልባችሁና በሀሳባችሁ የሚመጣው የምንወደውና የምናከብረው ፓስተራችንና ዘማሪ ተስፋዬ ጋቢሶ ነው የሚመጣው። ሌላ ነገር አይመጣም። ይሄ ምንድን ነው? ለዛ ስያሜ ሙሉ በሙሉ ተጠቃሽ የሆነ አንድ ተጠቃሽ አለ። አንዳንድ ደግሞ ለምሳሌ ወንበር ብል ለዚህ ወንበር ለሚለው ቃል ተጠቃሹ የቁም ትርጉም አለው። የቁም ትርጉሙ እኛ የምንቀመጥበት አራት እግሮች ያሉት መቀመጫ ነው ወንበር። ግን ደግሞ ይሄ denotative ትርጓሜው ቀጥተኛ የቁም ትርጉሙ እንዳለ ሁሉ ደግሞ አንዳንዴ ደግሞ ዘይቤያዊ አጠቃቀም ያለው ወይም ፍካሪያዊ connotative ደግሞ ትርጓሜ ያለው። ወንበር ስንል ምንድን ነው? ሁላችንም በክርስቶስ ኢየሱስ ወንበር ፊት እንቆማለን ይላል ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 9ና 10 ላይ። እዚህ ጋር ወንበር የተጠቀመው ምንድን ነው? መቀመጫ አይደለም፣ ዙፋን ማለት ነው። ንግስና ማለት ነው። የፍርድ ችሎት ማለት ነው። ስለዚህ ቃሉ ቀጥተኛ ትርጉም አለ፣ የቁም ትርጉም አለው። እንደዚሁም ደግሞ ዘይባዊ የሆነ ደግሞ ፍካሪያዊ ወይም denotative meaning አለው። እንደየአገባቡ ይለያያል። ስለዚህ ወንበር የሚለው እንደየሁለት አይነት አገባብ ሊኖረው ይችላል። ከዛም ልናሰፋው እንችላለን። ደግሞ ሶስት አይነት ደግሞ ስያሜዎች ስሞች ደግሞ አሉ። ሙሉ በሙሉ ምስል ከሳች ነገር የለም። ወንበር ስል ምስል ከሳች ነገር እንዳለ፣ እንደዚሁም ደግሞ ዘይቤያዊ የሆነ ትርጓሜው እንዳለ ሁሉ አንዳንድ ነው። ፍቅር ብል ደግሞ ምስል ከሳች የሆነ ተጠቃሽ የሆነ ነገር የለውም። ጽንሰ ሀሳብ ነው ሙሉ በሙሉ። ስለዚህ ማወቅ ያለብን ፍቅር የሚለውን ቃል ትርጉም ለመስጠት ከፈለኩኝ ኢኮኖሚ ብል ወይም ኢኮኖሚክስ ብል በዓለም ላይ ያለ የተቀመጠ ሄዳችሁ እጃችሁን ጠቁማችሁ ይሄ የምትሉት ነገር የለም። ያ ምንድን ነው? ምን ማለት ነው የሚለውን መመልከት ይኖርባችኋል። የእግዚአብሔር ፍቅር ስንል ምን ማለታችን ነው ስንል አሁንም አንድን ነገር የሚወክል አይደለም፣ ብዙ ነገሮችን የሚወክል ቃል ነው የእግዚአብሔር ፍቅር። እግዚአብሔር ለልጁ ለኢየሱስ ክርስቶስ ያለውን ፍቅር ሊወክል ይገባል። ዮሐንስ ምዕራፍ 5 ላይ፣ ምዕራፍ 3 ላይ አብ ልጁን ይወደዋል፣ ሁሉንም ነገር ሰጥቶታል። ይሄ ፍቅር ምንድን ነው? አባት ለልጁ ያለው ፍቅር ብቻ ነው፣ ሌላውን አይወክልም። ይሄ አንድ ተጠቃሽ ነው ለዚህ ቃል የእግዚአብሔር ፍቅር ለሚለው አባት ለልጁ ያለው ፍቅር። እዚህ ጋር ደግሞ እግዚአብሔር ሁሉን ይወዳል። የፈጠረውን ፍጥረት ይወዳል። እንስሳቶችን ይወዳል። በአምሳሉ በተለይ የፈጠረውን ፍጥረት ሁሉ ኃጢአተኛውንም ኃጢአተኛ ያልሆነውም ጻድቁንም ይወዳል። የፍቅር አምላክ ስለሆነ ለኃጢአተኛውም ዝናብ ያዘንባል፣ ለጻድቁም ዝናብ ያዘንባል። ለዮናስም እንዴ ይህ ሁሉ ከብት የሞላበት ህዝብ የሞላበትን እንድራራ ግድ እንደሚለኝ አታውቅም? ምንድን ይሄ አይነት ፍቅሩ ምንድን ነው? እግዚአብሔር ለሁሉ ያለው ፍቅሩ ነው። ደግሞ የእግዚአብሔር የቃል ኪዳን ጽኑ ፍቅሩ ደግሞ አለው እዚህ ጋር ለህዝቡ ያለው ኸሰድ በአመት የሚለው ብሉይ ኪዳን ቸርነትና ታማኝነቱ። እግዚአብሔር ፍቅር ነው ስንል ደግሞ በዚህ መልኩ አለው ለህዝቡ ያለው ፍቅር። ኤሳውን ወደድኩ፣ ኤሳውን ጠላሁ፣ ያዕቆብን ወደድኩ። ይሄ አይነት ደግሞ ህዝቡን ይወዳል እግዚአብሔር። ስለዚህ ልክ እንደዚሁ የእግዚአብሔር መንግስት ስንል አንድን የሚወክል ነገር ካደረግን አዲስ ኪዳን ላይ የሚሰጠንን ትርጓሜ እንስተዋለን። የእግዚአብሔር መንግስት ምን ማለት ነው? በአዲስ ኪዳን ላይ የምናገኘው ቀረብ ብለን ንባቦችን እያነበብን መመልከት ይኖርብናል። አጠር አድርገን በሶስት መልኩ እናስቀምጥ። አንደኛ፣ የእግዚአብሔር መንግስት በትርጉም ደረጃ ምን ማለት ነው ስንል ምስል ከሳች አንድን ነገር የሚወክል ባለመሆኑ እንደዚህ ብለን ነው የምናስቀምጠው። አንድም እንዲህ አንድም እንዲያ፣ ሁለቱም የእግዚአብሔር መንግስት ለምንለው ገጽታ ነው። ሁለተኛ፣ አንድም እንዲህ አንድም እንዲያ፣ የእግዚአብሔር መንግስት ማለት እንዲህ ማለት ነው። ሶስተኛ፣ አንድም እንዲህ አንድም እንዲያ፣ እነዚህን ሁሉ የሚያካትት ነው። የመጀመሪያው የእግዚአብሔር መንግስት ስንል ምን ማለታችን ነው? በመጀመሪያ ደረጃ የእግዚአብሔር መንግስት ስንል ይህንን መገንዘብ አለብን። በአገዛዝ እና በግዛት ክልል መካከል ያለውን ልዩነት መረዳት ነው። የመጀመሪያው ስለ እግዚአብሔር መንግስት ስናስብ እነዚህን ሁለት ነገሮች መያዝ አለብን። የእግዚአብሔር መንግስት አንደኛ በዋነኛነት ደረጃ በተቀዳሚነት አገዛዝ ማለት ነው፣ አስተዳደር ማለት ነው የእግዚአብሔር መንግስት ስንል። መዝሙር 145 ላይ ከቁጥር 11 እስከ 13 ይህንን ያብራራልናል። ስለ መንግስትህ ክብር ይናገራሉ። መንግስትህ ምን ማለት ነው? የዕብራይስጥ ግጥም ነው። ግጥም ሲገጠም በዕብራይስጥ ከላይ ያለውን ሐሳብ ወይ ተቃራኒ ወይ ተመሳሳይ ሐሳብ በመጥቀስ ግጥሙ ይገጥማል። ስለ መንግስት፣ መንግስት ምንድን ነው? ስለ ኃይልህ ይነጋገራሉ። በዚህ ብርቱ ስራህን፣ ብርቱ ስራ ምን ማለት ነው? የመንግስቱን ግርማ ማለት ነው፣ ያስታውቃሉ። መንግስት የዘላለም መንግስት ናት። መንግስት ምን ማለት ነው? ግዛትህ፣ አገዛዝህ፣ አመራርህ፣ አለቅነትህ ለልጅ ልጅ ነው። በተቀዳሚነት ደረጃ የእግዚአብሔር መንግስት ስንል የእግዚአብሔር አለቅነት ማለታችን፣ የእግዚአብሔር አገዛዝ sovereign rule ወይም reign ማለታችን ነው። እንግሊዝኛ ለሚቀናችሁ አስተዳደሩ ማለት ነው። ለምሳሌ ሉቃስ ምዕራፍ 17 ቁጥር 20 ላይ ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት፣ ይህ ምንድነው የገባቸው ነገር ምንድን ነው? የእግዚአብሔር መንግስት ምን የምትሆን ነች? አንድ ነች፣ ትመጣለች። ኢየሱስ ደግሞ ምን አለ? የእግዚአብሔር መንግስት እንደዛ አይነት ነገር አይደለችም። የእግዚአብሔር መንግስት በመጠባበቅ አትመጣም፣ የምትጠባበቋት ነገር እንድትመስል። ደግሞም እነሆ እኮ በዚያ ቦታ ላይ ነች፣ በስፍራ ላይ እንደሆነች ስፍራዊ እንደሆነች አይደለም። ወይም እነሆ በዚያ ነች አይሏትም። እነሆ የእግዚአብሔር መንግስት በመካከላችሁ ናት። ሲያስተምረን የመንግስቱ ምንነት፣ የእግዚአብሔር መንግስት ስንል በመጀመሪያ ደረጃ ስፍራዊ አይደለም። እዚህ ነች፣ እዛ ነች፣ ትመጣለች፣ ትሄዳለች የምንላት ነገር አይደለችም ይለናል ጌታ ኢየሱስ ክርስቶስ። የእግዚአብሔር መንግስት የት ነች? የእግዚአብሔር መንግስት አንዳንዱ ላይ አንዱ ወንጌል ላይ ማቴዎስ ላይ በውስጣችሁ ነች ይላል። በእናንተ ውስጥ ነች። የእናንተ ውስጥ የሚለው ይሄ በሰው በዚህ በደረታችን ውስጥ የሚለው ለምሳሌ እግዚአብሔር መንግስት የት ነው? ውስጣችን። ጌታ ኢየሱስ ማለቱ አይደለም። ሉቃስ ያብራራልናል ምን ማለቱ እንደሆነ። ውስጣችሁ ሲል ምን ማለት ነው? በመካከላችሁ። ለምን እነማን ናቸው የሚጠይቁት? ፈሪሳውያን ናቸው፣ የማያምኑበት ናቸው። ኢየሱስ በእናንተ ውስጥ እግዚአብሔር መንግስት አለ ሊላቸው አይችልም። የለችም በእነሱ ውስጥ በዛ ረገድ ማለት ነው። ኢየሱስ ያለው ምንድን ነው? የእግዚአብሔር መንግስት እንደምታስቧት ፈረስ ላይ ተቀምጦ ሰይፍ መዞ ኢየሩሳሌም መጥቶ ሮማውያኖችን አስወግዶ የምትመጣ ነገር አይደለችም። የእግዚአብሔር መንግስት በተቀዳሚነት አመራር አለቅነት ነው። ንጉሱ ባለበት የእግዚአብሔር መንግስት አለች። በመካከላችሁ ነች። ማን? ፈሪሳውያኖች ሌሎች ህዝቦች እየከበቡት ነው የሚያስጨንቁት አይደል እንዴ? ምልክቱ ምንድን ነው? ንገረን። ከበውታል። ኢየሱስ ምን አለ? ያው በመካከላችሁ ነች። መንግስት ምንድን ነው? እኔ ነኝ መንግስት። እኔ ንጉስ ከሆንኩኝ ንጉሱ ባለበት መንግስት አለ። በተቀዳሚነት መያዝ ያለብን ምንድን ነው? መንግስት ስንል አመራር፣ አለቅነት፣ የእግዚአብሔር ገዥነት ማለታችን ነው። ልክ እንደዚሁ ቆላስይስ ምዕራፍ 1 ከ13 እስከ 14 ላይ እሱ ከጨለማው ስልጣን አዳነን፣ ከጨለማው ስልጣን ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ምን ሆነ ባመንን ሰዓት? ጌታ ኢየሱስን ስናገኝ የተከናወነው በእኛ ላይ የእግዚአብሔር ልጆች ስንሆን፣ ጽድቅን ብያኔ ስናገኝ፣ አዲስ ልብ ሲሰጠን፣ ዳግም ስንወለድ ምንድን የሆነውና ወዘተ ወዘተ። ጳውሎስ በዚህ ይገልጥልናል። ከጨለማው አመራር አገዛዝ፣ ከጨለማው መንግስት ነቀለና ወደ ፍቅሩ ልጅ መንግስት አፈለሰን። ከአንድ መንግስት ወደ ሌላ መንግስት ተጨመረን። ይሄ ባመንን ሰዓት ከአንድ ቦታ ከአንድ ክልል ወደ ሌላ ክልል አልሄድንም። የሄድነው ምንድን ነው? አለቅነት ነው የተካሄደው ለውጥ። በፊት ይለናል ሮሜ ምዕራፍ 6 ላይ ሰውነታችሁን ታስገዙ ነበር፣ ለዚህ ለአመፅ የጦር ዕቃ አድርጋችሁ ታቀርቡ ነበር። አሁን ግን ሰውነታችሁን ለጽድቅ ጦር ዕቃ አድርጋችሁ ለመታዘዝ አስገዙ፣ ለእግዚአብሔር አስገዙ፣ ለጽድቅ አስገዙ። የአገዛዝ አመራር ነው። ሞት ይገዛ ነበረ፣ ኃጢአት ይገዛ ነበረ፣ ኃጢአት ይሰለጥን ነበር። ምዕራፍ 5 ሮሜ ላይ ከ12 ጀምሮ እስከ መጨረሻው። አሁን ግን ለውጥ ተካሂዷል በእኛ። ምን የአመራር ለውጥ ነው የተካሄደው። የስፍራ ለውጥ አልተካሄደም በእኛ ላይ። ስለዚህ የመጀመሪያው የሚያሳይ ምንድን ነው? ዋና ጭብጥ የእግዚአብሔር መንግስት ስንል የእግዚአብሔር አመራር ማለታችን ነው። የእግዚአብሔር አገዛዝ ማለታችን ነው። ይህ ሁሉ ሲሆን የክልል ስፍራ ለውጥ አልተካሄደም በእኛ። ከአንድ ቦታ ተነስተን ሌላ ቦታ አልሄድንም። ከምድር ተነስተን ሰማይ አልሄድንም። የሆነው ምንድን ነው? እግዚአብሔር በልጁ በክርስቶስ ኢየሱስ በመንፈስ ቅዱስ አማካኝነት ንጉሥ ሆነልን፣ ጌታችን ሆነልን። ሁለተኛው ልክ እንደዛ እንዳለን ሁሉ የእግዚአብሔር መንግስት ስንል ግን አዎ ልክ ነው። ይሄ የእግዚአብሔር አለቅነት፣ የእግዚአብሔር ጌትነት፣ የእግዚአብሔር ገዥነት የሚገለጥበትንም ልዕልና ወይም የመናገሻውንም ክልል reign እንዳለን ሁሉ realm ያም የእግዚአብሔር መንግስት ሊል ይገባል። በዋነኝነት ደረጃ አለቅነቱን ነው። በዛው ልክ ደግሞ እንደዚሁም አዲስ ኪዳን ላይ ስታነቡ መንግስት ሲል ክልሉን መናገሻውንም የሚወክል አገባብ አለው። አንድም እንዲህ አንድም እንዲያ ብያቸዋለሁ። ምንም እንኳን እግዚአብሔር ምጡቅ ስለሆነ በስፍራ ባይወሰንም፣ በቦታ በስፍራ ሊወሰን የማይችልም ሕያው መንፈስ ቢሆንም፣ ነገር ግን ለህዝቡ ራሱን የሚገልጥበት፣ ህዝቡን ይመራ ዘንድ አብሯቸው የሚኖርበት መናገሻ ሁልጊዜም አለው። የሆነ ክልል አለ። ለምሳሌ ማቴዎስ 8 ከ11 እስከ 13 ላይ እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ። ስፍራዊ ነች ማለት ነው። የመንግስት ልጆች ግን በውጭ ወደ ጨለማ ይጣላሉ፣ በዚያ ልቅሶ ጥርስ ማፏጨት ይሆናል። ስለዚህ በዚህ ደግሞ የእግዚአብሔር መንግስት አንዳንዶች አሉበት፣ አንዳንዶች ደግሞ ይጣሉበታል፣ ይወጡባታል ሲል ክልል መናገሻውን የሚያመለክትም አገባብ አለው። ከዚህ ቅድም አስጀምሬ እንዳልኳቸው እግዚአብሔር የሰማይና የምድር ዳርቻ ሁሉ ፈጣሪ ነው። ያ ሁሉ ምንድን ነው? የክብሩ መናገሻ ነው፣ የስልጣኑ መናገሻ ነው። እንደዚሁም ደግሞ ሁለተኛ ነገር መንፈስ አለው። ጠበብ ይልና ኤደን ገነትን ተክሎ አዳምና ሔዋንን አስቀምጦ በመካከላቸው ይመላለሳል። እስራኤልም ደግሞ በምድረ በዳ እያለች በእሳት ደመና አምድ በቀንና በሌሊት እየመራቸው በመካከላቸው ይኖር ነበር። ከነአን ሲገቡ ደግሞ የመገናኛውን ድንኳን ሕግ ሰጥቷቸው እግዚአብሔር በመካከላቸው ሆኖ አራቱም ደግሞ ነገድ በዙሪያው ሰፍነው በምድረ በዳ ይኖሩ እንደነበረ ተስፋይቱን ምድር ከገቡ በኋላ በሴሎ መገናኛው ድንኳን ተተክሎ እግዚአብሔር በምድረ እስራኤል ይኖራል። በኋላ ደግሞ በኢየሩሳሌም ዳዊት ከመጣ በኋላ ቤተ መቅደሱ በዛ ከተሰራ በኋላ በሰለሞን እግዚአብሔር የት ነው ብትሉ መናገሻው ጽዮን ነው። ህዝቡ ከሎ በዙሪያው ይኖራል። ስለዚህ ሁልጊዜም እግዚአብሔር ክልል አለው።
የሚገለጥበት የተለየ ልዕልናውን የሚያሳይበት ቦታ አለ። እሱንም መጽሐፍ ቅዱሳችን መንግስት የሚለውን ስያሜ ሲሰጠው እንመለከታለን። ይሄ ምን ያስጠነቅቀናል? ስለ እግዚአብሔር መንግስት ስናወራ አንድም እንዲህ አንድም እንዲህ ያልነው ስለ እግዚአብሔር ስለ ራሱ እያወራን ነው። ስለ መንግስት ስንል ጥንቃቄ ያሻዋል። ቤተክርስቲያን በእግዚአብሔር መንግስት ውስጥ ናት እንጂ ቤተክርስቲያን የእግዚአብሔር መንግስት አይደለችም። መንግስት ማን ነው? ራሱ እግዚአብሔር ነው። መንግስት ስንል ምንድን ነው? የእግዚአብሔር አለቅነት ማለታችን ነው። ሰው አይደለም። ምንም እንኳን በሰው አማካኝነት ውስጥ እግዚአብሔር ግዛቱን አመራሩን ሊገልጥ ቢፈልግም፣ ነገር ግን we don't confuse። የእግዚአብሔርን መንግስት አንገነባትም። የእግዚአብሔርን መንግስት አናንጸውም። የእግዚአብሔርን መንግስት በተቀዳሚነት አናሰፋም። መንግስቱ ራሱ እግዚአብሔር ነው። አለቃው ነው፣ ንጉሱ ነው። የእግዚአብሔር መንግስት በዚህ ትመጣለች፣ በዚህ ትሄዳለች አትባልም። የእግዚአብሔር መንግስት እነሆ በመካከላችሁ ነች። ስለዚህ የእግዚአብሔር መንግስት አመራሩን ሊያመለክት ወይም ደግሞ አመራሩ የሚገለጥበትን ልዕልና ሊያመላክት ይገባል። በዚህ አገባብ አመራሩ አሁን አመራሯን እንውሰድና አሁንም ደግሞ እሷን ብንወስድ አንዲም በእንዲህ አንዲም በእንዲህ ብለን መናገር ይኖርብናል። ሁለተኛው በወሰን መጠቅ አመራሩና በኪዳኑ አመራር መካከል ያለውንም ልዩነት አሁንም ማወቅ ይኖርብናል። የእግዚአብሔር መንግስት ስንል አሁንም አዲስ ኪዳን ስንመለከት በዚህ ሁለት ጎራ ያስቀምጥልናል። ልክ የመጀመሪያው አለቅነት አመራሩ እና አመራሩ የሚገለጥበትን ልዕልና መንግስት እንደሚለው ሁሉ፣ ሁለተኛ ደግሞ ስለ አመራሯ ብንወስድ እችን የእግዚአብሔርን አመራር አሁንም ደግሞ አዲስ ኪዳን ወይም ደግሞ ድፍን መጽሐፍ ቅዱሳችን በሁለት መልኩ ያስቀምጠዋል። አንደኛ የእግዚአብሔር አመራር፣ የእግዚአብሔር ገዥነት፣ የእግዚአብሔር አለቅነት በአንድ መልኩ ስናየው ሁሉን የሚጠቀልል ወሰን መጠቅ አገዛዝ ነው። ወደድንም ጠላንም ሰው ሁሉ፣ ፍጥረት ሁሉ፣ ያለው ሁሉ፣ የሚታየውም የማይታየውም ሁሉ በእግዚአብሔር መንግስት ስር ነው። ይህ ሁለት አይነት ግንኙነትን ያሳያል። ለምሳሌ ጠቅላይ ሚኒስትር ብንል ጠቅላይ ሚኒስትር አብይ መሐመድን ወይም ደግሞ የዚህን የምንኖርበትን አገር ፕሬዚደንት ጆ ባይደንን ብንወስድ ለልጆቻቸው አባቶች ናቸው፣ ለሚመሩት ህዝብ ደግሞ ገዢዎች ናቸው። ሁለት የተለያየ ግንኙነት ነው። ልክ እንደዚህ ሁሉ እግዚአብሔር የሁሉ ነገር ፈጣሪ ነው፣ የሁሉ ነገር ገዢ ነው። ስለዚህ ሁሉ ነገር በእሱ አመራር ስር ነው። በዚህ መንገድ ምንድን ነው እግዚአብሔር ሁሉን ይገዛል። ከዚህ የተነሳ መንግስቱ ምንድን ነች? ወሰን መጠቅ መንግስት ነች። የሁሉ ጌታ ነው። መዝሙር 43 ቁጥር 2 ላይ እግዚአብሔር ልዑል ግሩም ነው፣ በምድር ሁሉ ላይ ታላቅ ንጉስ ነው። No፣ እስራኤል ላይ ብቻ አይደለም፣ በምድር ሁሉ ላይ ታላቅ ንጉስ ነው። መንግስቱ ስናወራ ምን አይነት መንግስት ነች? ሁሉን የምትገዛ መንግስት ነች። መዝሙር 103 ቁጥር 19 እስከ 22 እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። ምዕራፍ 3፣ ይቅርታ፣ ዳንኤል ምዕራፍ 2 ቁጥር 37 ላይ አንተ ንጉሥ ሆይ የሰማይ አምላክ መንግስትና ኃይልን ብርታትና ክብርን የሰጠ የነገስታት ንጉስ አንተ ነህ። ናቡከደነጾር ዓለምን ሁሉ ያስማረከው ንጉስ አንተ፣ በአንተ ላይ ደግሞ ሌላ ንጉስ አለ፣ እሱም የሰማይ አምላክ ነው። ይሄ ንጉስ ማን ነው? ህዝቡን ብቻ አይደለም፣ ወሰን መጠቅ ነው፣ ሁሉንም ይገዛል። መዝሙር 3 ላይ በሰማይ ያሉ መላእክቶች፣ በምድር የምታገለግሉ ፈቃዱን የምትሰሙ ሁሉ ብርቶችና ኃያላን ሰራዊቱ ሁሉ ፈቃዱን የምታደርጉ አገልጋዮች ሁሉ እግዚአብሔርን ባርኩ። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ባርኩ። ነፍሴ ሆይ እግዚአብሔርን ባርኪ። ምንም የቀረ ነገር የለም። በሰማይ በምድርም ከምድርም በስፋቷ ሁሉ እግዚአብሔር ንጉስ ነው። ዳንኤል 5:21 ላይ ልዑል አምላክም በሰዎች መንግስት ላይ እንደሚሰለጥን የሚወደውንም እንደሚሾምበት እስኪያውቅ ድረስ ከሰው ልጆች ተለይቶ ተሰደደ። ልቡም እንደ አውሬ ልብ ሆነ፣ መኖሪያውም ከምድረ በዳ አህዮች ጋር ነበር። እንደ በሬ ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ስለዚህ መንግስቱ ምንድን ነው? ሉዓላዊ መሰን መጠቅ ነው። ለምን? ምክንያቱም እግዚአብሔር የሁሉ ነገር ፈጣሪና የሁሉ ነገር ባለቤት ስለሆነ። እቺ የምንኖርባት ምድር የዲያብሎስ አይደለችም። እቺ የምንኖርባት ምድር የነገስታት ሰዎች አይደለችም። እቺ ያለንባት ምድር ወደ ላይ ብንሄድ ሰማይ ሰማያትን ወደ ጥልቁም ብንወርድ ምድርም ከነሞላዋ ከሰማይ ሰማያትም ባህርም ከነጥልቋ የእግዚአብሔር ናት። ስለዚህ እግዚአብሔር ይገዛዋል፣ ባለቤት ነው። ኤርምያስ 10 ከ11 እስከ 16ም እስራኤል እንዳታመልክ የተከለከለችው ጣዖታት እነማን ናቸው? እነዚህ ሰማይንና ምድርን ያልፈጠሩ አማልክት ከምድርም ከሰማይ በታች ይጠፋሉ በሏቸው። የያዕቆብ ዕድል ፈንታ ግን እሱ የሁሉ ነገር ፈጣሪ ነውና እስራኤልም የርስቱ ነገድ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። መዝሙር 24 ቁጥር 1 ላይ እች በጣም መሰረታዊ ነች። ምድርና በእርሷ ያለው ሁሉ፣ ዓለምና በውስጧ የሚኖረው ሁሉ የእግዚአብሔር ነው። ስለዚህ እግዚአብሔር ምንድን ነው? ንጉስ ነው። ይሄ ወደ ሁለተኛው ያመራናል። ምንም እንኳን እግዚአብሔር የሁሉ ነገር ፈጣሪ በመሆኑ የሁሉ ነገር ሉዓላዊ ገዢ ቢሆንም መዝሙር 24 ላይ እንደዛ ካለ በኋላ፣ የሁሉ የእግዚአብሔር ነው ካለ በኋላ፣ እንደገና ደግሞ ጠበብ ቢያደርግ ነው አንድም እንዲህ ሲያሳየን ወደ እግዚአብሔር ተራራ ማን ይወጣል? ወደ ተቀደሰ ማደሪያው ማን ይወጣል? ንጹሕ እጅ ያለው። አሁን ደግሞ በአንድ ወገን ሁሉ የእግዚአብሔር ነው፣ ምድር ሁሉ ከነሙላቷ የእግዚአብሔር ነው ይልና እንደገና ደግሞ አንድ ስፍራ ያጠብና እግዚአብሔር ደግሞ በተወሰነ ረገድ ደግሞ ንጉስ ነው። ይህም ደግሞ በጠባቡ ኪዳናዊ አገዛዙ እዚህ ጋር ወሰን መጠቅ universal reign አለው። እዚህ ጋር ደግሞ ጠበብ ያለ በህዝቡ ላይ ይነግሳል። አንድ ንጉስ ነው፣ ነገር ግን ግንኙነቱ ይለያያል። እዚህ ጋር ወደደም ጠላም፣ ደስ አለው ደስ አላለው፣ ተቀበለም አልተቀበለም፣ ሁሉ ነገር በእግዚአብሔር መንግስት ስር ነው። እዚህ ጋር ግን በፈቃድ በደስታ እሱ አምላካችን እኛ ህዝብ ሆነን የምንገዛበት ደግሞ እዚህ ጋር ኪዳናዊ የሆነ አገዛዝ አለው። ዘጸአት 19 ላይ ምን በፍጹም ብትታዘዙኝ ቃል ኪዳኔን ብትጠብቁ እነሆ ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳ ምድር ሁሉ የእኔ ብትሆን እናንተ ለእኔ የመንግስት ካህናት የተቀደሰ ህዝብ ትሆኑልኛላችሁ። ለእስራኤል የምትነግራቸው ቃሎች እነዚህ ናቸው። ምንም እንኳን ምድር የእኔ ብትሆንም በዚህ በሰፊው ዓለም ላይ የኔ በሚለው ላይ የኔ የሚላቸው ደግሞ ህዝቦች አሉ። ልዩነቱ ምንድን ነው? እዚህ ጋር ፈጣሪ የሁሉ ነገር ባለቤት ስለሆነ ይገዛል። ምንም እንኳን አመፀኛ አንገዛልህም የሚሉት ቢኖሩም እዚህ ጋራ ግን ኪዳናዊ አምላካችን ሆኖ በመዋጀት ነፃ በማውጣት በመዳን የምንገባበት መንግስት ነው። ስለዚህ ዮሐንስ 3 ምዕራፍ 3 ቁጥር 3 እና ቁጥር 5 ላይ ኢየሱስም መልሶ ለኒቆዲሞስ እንደዚህ አለው፣ እውነት እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። አንድም ሁሉም መንግስት ውስጥ ነው። መንግስቱ ሁሉን ትገዛለች። በህዝቡ ሁሉ ላይ ንጉስ ነው። አንድም ማንም የማይገባባት ምን በመሆን ብቻ ዳግም በመወለድ የሚገባባት ደግሞ ገጽታ አለው የእግዚአብሔር አመራር። ማቴዎስ 13 ከ37 እስከ 42 ኢየሱስ ይህንን ለማስረዳት አንድ ምሳሌ ሰጠ። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራው የሰው ልጅ ነው። እርሻው ዓለም ነው፣ ሁሉን የሚገዛው። መልካሙም ዘር የመንግስት ልጆች ናቸው በጠባቡ፣ እንክርዳዱ የክፉ ልጆች ናቸው በሰፊው። የዘራው ጠላት ዲያብሎስ ነው፣ አመፅን በዓለም ላይ፣ መከሩም የዓለም መጨረሻ ነው በሰፊው፣ አጫጆችም መላእክት ናቸው በቀኑ መጨረሻ። ቁጥር 40 እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለምም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱ የትኛው ከጠቅላላ ግዛቱ እንቅፋትን አመፅን የሚያደርጉ ሁሉ ተለቅመው ይጣላሉ፣ ወደ እቶን ይጥላቸዋል። በዚያ ልቅሶና ጥፋት ጥርስ ማፋጨት ይሆናል። ምን ይሆን? በሁሉ ንግስናው ነው። አሁን እግዚአብሔር ታግሷል። አመፅን እየታገሰ ነው። ዲያብሎስን ሰው አመፀኛው ኃጢአተኞችን ተባብረው በእግዚአብሔር ላይ የሚደረገውን አመፅ እየታገሰ ነው። አንድ ቀን ግን ያ መታገስ የሚያበቃበት አለ። ይሄ አውላላው ሰፊው መንግስቱ የእግዚአብሔር መንግስት የምትሆንበት ሙሉ በሙሉ እቺ ጠባቧ የምትሰፋበት ቀን አለ፣ ሌላውን ሁሉ የሚጥልበት። ስለዚህ ይሄ ሁለቱም ያሳያቸው እግዚአብሔር መንግስት ስንል በጠባቡ ኪዳናዊ በፍቅር ህይወት ያለበት መንግስት፣ ዳግም በመወለድ ብቻ የሚገባበት መንግስት፣ ዘላቂና ነዋሪ የምትሆን መንግስት የማትሻራለች። ሌላው ደግሞ ሁሉን የሚገዛው እግዚአብሔር ስለ ፈጣሪ ስለሆነ፣ ሁሉም የምድር ዳርቻ ሁሉ አምላክ ስለሆነ በሁሉም ደግሞ ገዢ ነው። አንድ ሉዓላዊ አገዛዙ ነው፣ አንድ ኪዳናዊ አገዛዙ ነው። ይሄ ሁለቱንም ስለ እግዚአብሔር መንግስት ምን ማለት ነው ስንል እንዲረዳን ነው። ስለዚህ እንዴት እንድንኖር ይሄ ያስተምረናል። እግዚአብሔር ሁሌ እንደነገሰ ነው፣ እንዳንረሳ። ዛሬም ንጉስ ነው፣ ነገም ንጉስ ነው፣ ለዘላለምም ንጉስ ነው። ምንም እንኳን መንግስቱ ተቀናቃኝ ቢኖረውም እግዚአብሔር ንጉስ ነው። አመፅ በፊታችን ቢፈስ እግዚአብሔር በዙፋኑ ላይ ነው። ወገኖቼ ራእይ ላይ ይህን ቁጭ አድርጎ ያስቀምጥልናል። ምዕራፍ 11 ላይ ሰባተኛው መልአክ ሲነፋ የመጨረሻው በሰማይም የዓለም መንግስት ለጌታችን ለእርሱ ለክርስቶስ ሆነች። 24ቱም ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ፣ ያለህና የነበረ ሁሉን የምትገዛ እግዚአብሔር ሆይ ትልቁን ኃይልህን ስለያዘ ስለነገሰ እናመሰግንሃለን። የአምላካችን መንግስት በዙፋኑ ላይ የተቀመጠውና ክርስቶስ አንድ ቀን ይችን ሁሉንም የሚገዛበት በሙላት በጠባቡ ህዝቡን እንደሚገዛ አመፅ የሌለበት ህይወት ግን ብቻ ያለበት እንባ የሌለበት መንግስት አንድ ቀን ያሰፈዋል። እስከዚያ ድረስ ሁለቱም እንወቅ። አመፅም ይቀጥላል፣ ክፋቱም ይቀጥላል። የሰው እጅ አመፅን ከምድር ላይ ነቅላ አታስወግድም። አንድ ቀን አለ ከመላእክት ጋር የሰው ልጅ በሚገለጥበት ጊዜ ከቅዱሳኑ ጋር የዛን ጊዜ በአፉ እስትንፋስ ያጠፋል፣ አመፅን ያጸዳል። ከመንግስቱ ሁሉ ምን ይሆናል? እየተለቀመ ይወጣል። ሁለት መንፈስ እንዳለው የመጨረሻው በኪዳኑ መንግስት መገለጥ፣ እቺ ደግሞ ሶስተኛዋን እንያዝና ኪዳኗን መንግስት ይዘን አመራር አለን። አመራሩን በሁለት ከፍለና አመራሩ ወሰን መጠቃዊ እንደዚህ ደግሞ ኪዳናዊ በጠባቡ ህዝቡ ላይ ብቻ የሚያተኩር አለ። እቺ ደግሞ ህዝቡ ላይ የሚያተኩረውን ደግሞ አመራሩን ብንወስድ አዲስ ኪዳን አሁንም በሁለት መልኩ ያስቀምጥልናል። መንግስቱ ምንድን ነች? እቺ የመጨረሻ ነጥቤ ነች። መንግስቱ በአንድ እጅ መታለች። ህይወት ያለባት መንግስት መታለች። ቅድም እንደነገርኳቸው አስቀድሞ የነበረው ምንድን ነው? ዝግጅት ነው፣ ተስፋ ነው። ለዚህ ኢየሱስ ሲናገር እስከ መጥምቁ ዮሐንስ ድረስ ህግና ነቢያት ነበሩ። አሁን ግን የእግዚአብሔር መንግስት በኃይል ትሰበካለች። እየተጋፉ የሚገቡባት እነማን ነች? እነዚህ ቀራጮች፣ ኃጢአተኞች ይገቡባታል። ፊተኞች ኋለኛ፣ ኋለኛ ፊተኞች ይሆናሉ። ምን እያሳየን ነው? በአንድ እጅ መንግስቱ አሁን መታለች፣ በሌላ እጅ ደግሞ መንግስቱ ገና ትመጣለች። ሁለቱንን መያዝ አዲስ ኪዳን የሚሰጠን ስለ መንግስቱ ስሜት ነው፣ አስፈላጊ ነው። ማቴዎስ 5:3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ለምን? መንግስተ ሰማያት የእነርሱ ትሆናለች አይደለም ናትና። መንግስተ ሰማያት የእናንተ ናት። መቼ? አሁን። የእግዚአብሔር መንግስት በመካከላችን ነች። መቼ? አሁን። ነገር ግን ገና የሚሆን የሚመጣ ምንም እንኳን እውን ብትሆንም ምንም እንኳን መንግስቱ ብትመረቅም ግን ወደፊት ደግሞ ፍጻሜዋን ትጠብቃለች። ለዚህ ነው ማቴዎስ 6:9-10 ስንጀምር የጸለዩ ነው ጸሎት ነው። እናንተ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች በምድር ትሁን። ሰማያዊው መንግስት ፍጹም የሆነው ፈቃዱ አመፃን ሁሉ ሰርዞ ሙሉ በሙሉ ሰማይ ከምድር ጋር የምትጋባበት ቀን አለ። መንግስቱ በሙላት የምትመጣበት ቀን ነው። ስለዚህ መንግስቱ ምንድን ነው? በአንድ እጅ መታለች፣ በሌላ እጅ ትመጣለች። ለምን መታለች? ምክንያቱም ንጉሱ የዛሬ 2000 ዓመት መንግስትን ይዘው ከሰማይ ሰማያት ከአባቱ እቅፍ ወርደው ስለመጣ ከዳዊት ዘርም ስጋ ሆኖ የዳዊትን ተስፋ ተላብሶ የእስራኤልን ተስፋ ተላብሶ ስለመጣ የእግዚአብሔር መንግስት መታለች፣ መንግስተ ሰማያት ቀርባለች ያለው ኢየሱስ። ነገር ግን ደግሞ መታለች ስንል ከመስቀሉ ባሻገር ደግሞ ከመስቀሉ በፊት የነበረው እውነታ እነ ጴጥሮስ ለምሳሌ ያህል ያልገባው ነገር ነበር። አንተ ክርስቶስ የሕያው እግዚአብሔር ልጅ ነው ባለበት አንደበት አይሁንብህ ሲል እናገኘዋለን። ወይም ዕብራውያን ምዕራፍ 12 11 መጨረሻ ላይ ያለ እኛ ፍጹም አልሆኑም ይላቸዋል። እነዚህ የእምነት አርበኞች በሙሉ ያለ እኛ ለምን? ወይም ጌታ ኢየሱስ ለመጥምቁ ዮሐንስ ከሴት ከተወለዱ ሁሉ እንደ መጥምቁ ዮሐንስ ያለ ታላቅ የለም፣ ነገር ግን በእግዚአብሔር መንግስት ውስጥ ያለ ትንሹ ይበልጠዋል። የቱን? ከመጥምቁ ዮሐንስ። መጥምቁ ዮሐንስ ማን ነው? ከነ ዳዊት የሚበልጠው፣ ከነ ሙሴ የሚበልጠው ለምን? ምክንያቱም ከክርስቶስ ጋር ያለው ቅርበት ነው። እሱ ኢየሱስን አይቶ እንደ ጠምቅ የላከኝ እሱ መንፈስ ሲያርፍበት የምታየው እሱ ነው፣ እሱ ነው በመንፈስ የሚያጠምቀው። አየሁ እመሰክራለሁም አለ ዮሐንስ። ነካው ተስፋውን። እነ ዳዊት እነ ሙሴ ነቢያት ግን ከሩቅ አይተው ተሳለሙት ይላል። እኛስ? እኛ ግን በመንግስተ ሰማያት ያለነው ይላል። ዮሐንስን አይጨምርበትም ይህ አነጋገር። ለምን? መጥምቁ ዮሐንስ ከመጣ በኋላ የተመረቀ መንግስት ስለሆነች፣ ከመስቀል ባሻገር ያለው ግን ትንሹ የመስቀሉን ምንነት የመንግስቱን ዓላማ በሙላት የተገለጠልን ነን እኛ። እናንተ ልታዩ የምትፈልጉትን ሊያዩ የፈለጉ ብዙ ነበሩ፣ አላዩም። እናንተ አሁን በዮሐንስ አነጋገር እጆቻችን የዳሰሱት፣ አይኖቻችን ያዩት፣ ብዙ ቅዱሳን ሰዎች ወደዱ፣ ግን አልሆነም። ሐዋርያት ነኩት፣ አዩት። ነገር ግን ከመስቀሉ ባሻገር ያለን ግን የመዳኑን ሙሉ ዓላማ የመስቀሉን ሙሉ ምንነት የተረዳን ስለሆነን መስቀሉ በኋላ ኢየሱስ ምን ሆነ? በአባቱ ግርማ በቀኝ ተቀምጦ አርጎ ተቀመጠ። ጌታና ክርስቶስ ሆኖ ተሾመ። ስለዚህ መንግስቱ ተመረቀች። አሁን ግን መንግስቱ ደግሞ ምን ትሆናለች? ገና ወደፊት እንጠባበቃታለን። ስለዚህ አሁን የእግዚአብሔር መንግስት በኃይል በመካከላችን ተገልጣለች። ሆኖም ግን አንድ ቀን በዳግም ምጽአቱ እንደሚሆነው ግን አይደለም። መጥታለች፣ ግን በሙላት አንድ ቀን እንደሚሆነው አልሆነም። በዚህ ውጥረት ውስጥ አለን። መጣለች፣ ትመጣለች። The already but not yet የሚባለው እንግሊዝኛው ነው። መጥታለች፣ ግን ውጥረት አለ። በሙላት ግን ገና ትመጣለች። ከዚህ የተነሳ የምንኖርበት ዘመን የመጨረሻ ዘመን ነው። ለምን? በልጁ ሁለት ምጽአቶች ስላለን፣ በመምጣቱና በዳግም ምጽአቱ መካከል ያለን ስለሆነ። ስለዚህ ህይወታችን ሁሉ በዚህ ውጥረት ውስጥ አለ። አንድ ቀን በሙላት የምንሆነውን ገና አይደለንም። ነገር ግን አንድ ቀን በሙላት የምንሆነውን ግን ዛሬ መንፈሱን መያዣ አድርጎ ስለሰጠን፣ መንፈሱን ዋስትና አድርጎ ስለሰጠን ያንን ህይወት ዛሬ መቅመስ ጀምረናል፣ ድነናል። ግን ደግሞ በሙላት አንድ ቀን በመገለጡ እንድናለን። በተስፋ ድናችኋል ይለናል። ተቀድሰናል። ዛሬ መንፈሱን ሰጥቶናል፣ የእርሱ አድርጎናል፣ በደሙ አንጽቶናል። ነገር ግን ፍጹም የምንቀደስበት፣ ኃጢአት ከሁለንተናችን የሚሰረዝበት አዲስ የትንሣኤ አካል የምንለብስበት ቀን አለ። እስከዛ ቅድስናችን ዕለት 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 የሚጨምር ነው። የእግዚአብሔር ልጆች ነን ይለናል አንደኛ ዮሐንስ ምዕራፍ 3። ልክ ነው፣ በእርግጥ ነን። ነገር ግን ደግሞ የእግዚአብሔር ልጆች ገና በሙላት የምንሆንበት ቀን አለ። ዳግም ሲመጣ፣ እሱ ሲመጣ እሱን እንደምንመስል እናውቃለን። ይሄ ተስፋ ያለው እሱ ንጹሕ እንደሆነ ዕለት ዕለት ምን ያደርጋል? ራሱን ያነጻል። ስለዚህ በአንድ ወገን ተቀድሰናል፣ እንቀደሳለን፣ ድነናል፣ እንድናለን፣ ልጆች ነን፣ ገና ልጆች እንሆናለን። በዚህ ውጥረት ውስጥ አለን። እድል ፈንታችን ምንድን ነው? ዕለት ዕለት ያም ሙላት እስክንገባ ድረስ እያደግን በዚህ ውጥረት ውስጥ እንሆናለን። ስለዚህ መንፈሳዊ ድል በህይወታችን እውን እንደሚሆን በእምነት እንጠባበቃለን። ግን ድነታችን ሙሉ በሙሉ እውን ስላልሆነ መከራና ስቃይ እክል እንደሚገጥመን እናውቃለን። ይልቁንስ ትዕግስት ጽናትን፣ ጽናት የተፈተነ ባህሪ፣ የተፈተነ ባህሪ ተስፋን እንደሚያደርግ እያወቅን በውጥረት ውስጥ እንኖራለን። ሮሜ ምዕራፍ 5:4 በዓለም ሳላችሁ መከራ አለባችሁ፣ እኔ ግን አይዟችሁ መከራውን አሸንፌ ዓለምን አሸንፌ በላይ ተቀምጫለሁ ብሎናል ጌታ። የምንጠብቀው ማራናታ የምንለው እሱን ነው። ስለዚህ የመንግስቱ አገላለጥ የአዲስ ኪዳን ህይወት ውጥረት ውስጥ ከቶታል። ስለ መንግስቱ ምንነትና አገላለጥ ማወቅ ያለብን አሁን እንዴት እንኑር የሚለውን ጥያቄ እንድንመልስ ግድ ይለናል። የመንግስቱን ባህሪ ስናውቅ መንግስቱ ተገልጣለች፣ መጥታለች፣ ትመጣለች የሚለው ህይወታችንን በዚህ ውጥረት የቃኘው ነው። ለዚህ ነው ፊልጵስዩስ ምዕራፍ 3 ላይ ይህን አግኝቻለሁ ፍጹም ሆኛለሁ ማለት አይደለም አሁን፣ ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበት ያንን ይዞልኝ የተቀመጠውን አንድ ቀን የሚመጣውን ይዞልኝ ድነቴን እኔም የራሴ ለማድረግ እጣጣራለሁ። ወንድሞች ሆይ፣ እኔ ገና እንደያዝኩት አድርጌ ራሴን አልቆጥርም። ነገር ግን አንድ ነገር አረጋለሁ፣ ከኋላ ያለውን እየረሳሁ ከፊቴ ወዳለው ዘረጋለሁ። እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ። ምን እያለ ነው? ሙሉ በሙሉ አግኝቻለሁ እያለ አይደለም። እኔ ፍጹም ነኝ እያለ አይደለም። ምንድን ማድረገው አለ? የኋላዬን እየዘነጋው እየረሳሁ ወደፊቴ እዘረጋለሁ። ድነቴ ምንድን ነው? አካሄዴ ምንድን ነው? ቅድስናዬ እንዴት ነው? ወደፊት ነው። ተይዟል። በዚህ ውጥረት ተቀድሰናል፣ እንቀደሳለን፣ ድነናል፣ እንድናለን። ከሁለት ነገሮች ይጠብቀናል። ዘራፍ ባይነት ያተርፈናል። ይህን የመንግስቱን ባህሪ መመልከት የቆሮንቶስ አይነት ባህሪ ነው። እንደ መላእክት ሆነናል፣ ጋብቻ አያስፈልገንም፣ ተነስተናል፣ የአካል ትንሣኤ አያስፈልግም፣ ሁሉ የኛ ነው የሚል አካሄድ ነው። ዘራፋነት ነው። ይህ ባጭሩ ማራናታን የተዘረፈ ህይወት ነው። የሚጠብቀው ነገር የለም። ሁሉ ነገር አሁን ነው የሚያደርገው። ሁሉ አሁን ነው የሚለው ይህ አካሄድ ኢየሱስ ዳግም እንደመጣ ሙሉ በሙሉ ብድራታቸውን እንዳገኙ ሰዎች የማጋነን መንገድ ነው። መንግስቱ ምን ያስረዳናል ግን? መታለች፣ ግን መንግስቱ ትመጣለች። ስለዚህ ሁሉን ገና አሁን ያገኘን አይደለም። ለዚህ ነው ጳውሎስ በምጸት ሲያናግራቸው አሁን የሚያስፈልጋችሁን ሁሉ አግኝታችኋል። አላገኙም እኮ፣ ምጸት ነው። ሀብታም ሆናችኋል። ሀብታሞች እኮ አይደሉም። በእውነት ሲታይ ምጸት ነው። ከእኛ ተለይታችሁ ነግሳችኋል። በእርግጥ ብትነግሱ እኛም ከእናንተ ጋር በነገስን ነበር። የቆሮንቶስ አካሄድ ይሄ ነው። የጸጋ ስጦታ አጠቃቀማቸው፣ በመካከላቸው ያለው አመለካከት፣ ስለ ጥበብ ያላቸው አመለካከት በሙሉ የተዛባ ነው። ምን ያጋንናሉ? ያ አሁን እንደሆነ በሙላት። ሌላ ደግሞ አለች፣ ሽሽት ላይ አለች። አንዳንድ ወገኖች አሉ፣ ተሰሎንቄ አይነቶች ነው። ኢየሱስ እንዳልመጣ፣ በሰማያት በክብር እንዳልተቀመጠ፣ መንፈሱን እንዳልሰጠን፣ ኃይሉን እንዳላጎናጸፈን የሚቆጥር አካሄድ ነው። ተስፋ እንደሌላቸው እንደ ሌሎች ሰዎች እንድታዝኑ አንሻም። ኢየሱስ እንደሞተ እንደተነሳ ካመንን በኢየሱስ ሆነው ያንቀላፉት ከእግዚአብሔር ጋር እንደዚሁ ያመጣቸዋል። ይሄ ደግሞ አካሄድ under realize ያደርጋል። የተፈጸመውን ድነት፣ የተፈጸመውን ኃይል፣ የተሰጠንን ለቤተ ክርስቲያን የተሰጠውን በረከት አፈር ይላል፣ ለዘብ ያደርገዋል። ያ ያጋንነዋል። ተስፋ እንደሌለ፣ ገና ሙላቱ ወደፊት እንደሌለ እዚህ ጋር ደግሞ ያሳንሰዋል። መንግስቱ የሚያስተምረን ግን በዚህ በሁለት ውጥረት ውስጥ ተወጥረን ነው መኖር ያለብን። የአዲስ ኪዳን ህይወት ከፍጻሜ አንጻር የሚኖር ውጥረት ነው። ፍጻሜ ገንዘቡ የሆነ ህዝቦች ነን። ገመድ ታስሮብናል፣ ወደፊት የሚገሰግስ ገመድ። በዚህ የተመጣጠነ ነው። ቅምሻውን ጀመረን እንጂ ግኑ ገና ድግሱ ወደፊት ነው። ሙላቱ ወደፊት ነው። ማራናታው አይበርድም ዛሬም ነገም። በብዙ ትዕግስት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በመታሰር፣ በሁከት፣ በስራ ብዛት፣ እንቅልፍ በማጣት፣ በመራብ፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ በእውነተኛ ፍቅር፣ በመራብ፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ በእውነተኛ ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ በቀኝና በግራ እጅ የጦር ዕቃ፣ በክብርና በውርደት፣ በመመስገንና በመሰደብ ኖረናል። ደግሞም እውነተኛ ስንሆን ሐሰተኞች ተብለናል። እንደ እግዚአብሔር ልጆች አገልጋዮች እንደዚህ ራሳችንን እናመጣጥናለን። ሁለቱም አለ፣ ኃይሉም አለ፣ ድካሙም አለ፣ ውርደቱም አለ፣ ከፍታውም አለ፣ በረከቱም አለ፣ እንደዚሁም ደግሞ ስቃዩም አለ። ሁለቱንም በውጥረት ይዘን እንሄዳለን። ለምን? መንግስቱ መጥታለች፣ መንግስቱ ትመጣለች። እሱ መስቀሉን አሸክሞ ሄደው፣ መስቀሉን አልወሰደውም። እሱ መስቀሉን ተሸክሞ ወደ ክብር እንደገባ እኛም ደግሞ በዚህ ዓለም ሳለን መከራ አለ፣ ስቃይ አለ፣ ውርደት አለ፣ መሰደብ አለ፣ መናቅ አለ፣ መታመም አለ፣ መሞትም አለ። በዛው ልክ ደግሞ ኃይል አለ፣ መንፈስ ቅዱስ አለ፣ ቸርነት አለ፣ ትዕግስት አለ፣ እውነተኛ ፍቅር አለ፣ እውነት ቃል አለ፣ የእግዚአብሔር ኃይል አለ፣ የግራና የቀኝ የጦር ዕቃ አለ። የታወቀ ስንሆን እንዳልታወቀን ነን። ሞትን ስንባል በህይወት አለን። ብንደበደብ አልተገደልንም። ሐዘንተኞች ስንሆን ደስተኞች ነን። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ምንም የሌለን ስንሆን ሁሉ የኛ ነው። ሁሉ የኛ ነው ብሎ አያጋንንም፣ ዘራፍ አይልም። ሁሉም ደግሞ ምንም እንደሌለው ሰው እንዳልተቀበለም አይሆንም፣ በውጥረት ይኖራል። ስለዚህ በእንዲህ አይነት ውጥረት ስንኖር ራሳችንን ያገኘነው እምነት ስለጎደለን አይደለም፣ በሳሎች ስላልሆንን አይደለም፣ ከመንግስቱ አገላለጥ ባህሪ የተነሳ ነው። ወደ መንግስቱ አሁን ክርስቶስ በማመን ብንገባም ከመንፈስ ቅዱስ ተካፋዮች ብንሆንም የወዲያኛው ዓለም ኃይል መቅመስ ጀምረናል። ስለዚህ ይህችን ብዬ እዘጋለሁ። ስለ ፖለቲካ ስናስብ በምድር ላይ ፍጹም የሆነ ፖለቲካ ሰላም በሰይፍ አናመጣም። ማርክሲዝም ወይም utopianism ን እናስወግዳለን።
ክፉ የሆነ የሰው ልጅ መዋቅር ከምድር ላይ የሚወገደው የእግዚአብሔር ልጅ ኢየሱስ ዳግም ሲመጣ ነው። ክፉ ይቀጥላል። ኢየሱስ የተናገረን እሱ ነው። ይህ ማለት ግን ዘራፍ ማለት የለብንም ስንል ደግሞ እንደዚሁም ደግሞ ሽሽት ላይ ነን ማለት አይደለም። ለሰው ልጆች ሰላም እንሰራለን። ለዓለም ብርሃን ጨው ሆነን እንኖራለን ማለት ነው። ስለ ትዳር ስናስብ ይህ የሚያስተምረን ዘራፍ የሚለው ምን ይላል? ከትዳር ጓደኛው ፍጹምነትን ይጠብቃል። ለምን ይሄ ጎደለ? ለምን ይሄ ውሃ ቀጠነ አይነት ነገር ነው። ፍጹምነትን ይጠብቃል ከሌላው ሰው። ገና ነን ግን ፍጹም አይደለንም። እየተቀደስን ነን እንጂ ቅድስናችን ሙሉ አይደለም። ይሄንን መገንዘብ ዘራፍና ሽሽቱ ደግሞ ምን ይሆናል? እንደዚህ ከሆነማ ይልና ደግሞ በቃ ፍቅር የሌለበት ህይወት፣ ለዛ ሰው ያለኝ ፍቅር ቢኖረኝም ባይኖረኝም በቃ እስከሚመጣ ኢየሱስ ማለትም አይደለም። እንዴት No፣ የክርስቶስን ፍቅር ተላብሰን ለመሻሻልና ለመታረም እርስ በርሳችን ክርስቶስ እንደወደደን እየተዋደድን እንሄዳለን ማለት ብቻ ነው። ፍጹም አጥቢያ ቤተክርስቲያን የለችም። ዘራፍ የሚል አማኝ ምን ይላል? በትንሹም በትልቁም ውሃ ቀጠነ የሚል አማኝ ነው። ለምን ይሄ ቤተክርስቲያን እንዲህ የለውም? ለምን ያ ቤተክርስቲያን እንደዚህ ጎደለው? ይሄ እያለ ይላል። ለምን ዘራፍ ላይ ነው ያለው። ወይም ደግሞ ሽሽት ላይ ያለችው ደግሞ ምንም ፍጹም ቤተክርስቲያን ስለሌለች ደግሞ ለፍጹም ለመሆን የማንጥርም ማለትም አይደለም። በውጥረት ውስጥ ነው ያለ ነው። ዕለት ዕለት እንታገላለን። በተቻለን መጠን እኛ ለክርስቶስ ንጹሕ ክብርት የሆነችዋን ቤተክርስቲያን ለመሆን እንታገላለን ማለት ነው። ሽሽት ላይ ያለችው አመለካከት ምንድነው? እንደነ ሎዶቅያ አይነት ቤተክርስቲያን የማትጠቅም፣ ፍሬ አልባ፣ ውጤት የሌላት ቤተክርስቲያን የምንድን ነች? ቀዝቃዛም አይደለችም፣ ሞቃትም አይደለችም፣ ለምንም አትጠቅምም፣ ለብ ያለች። መንግስቱ ባህሪ ያስተምረናል። ምንድን ነው? በተሰጠ ኃይል በሙሉ ሂዱ፣ ግን ፍጹም ገና አይደለንም፣ ወደፊት ነው። ስለ ፈውስ፣ ስለ ህመም፣ ስለ ኃይል፣ ስለ ድካም ስናስብም እንደዚሁም ዘራፍ ዘራፍ የሚለው መከራ የለም ይላል። Walk in the park እዚህ ሀገር እንደሚሉት ወይም ደግሞ ከአልጋ ላይ አልጋ አይደለም ክርስትና። ዘራፍ ግን የሚለው ሰው እንደዛ ያጋናል። አንታመምም መቼም ቢሆን። ሽሽት ላይ ያለው ደግሞ ስለ ፈውስ፣ ስለ ታምራት፣ የእግዚአብሔርን እጅ እንዲዘረጋ ስለ መጸለይ አይጠብቅም። ሁለቱም በሽታ ነው። ሁለቱም መንግስቱ መታለች፣ ተመርቃለች። ይልቁንስ ኃይል በድካም ፈውስ አለ። ጌታ ፈቃዱ ቢሆን ከሞትም እንኳን ነጥቆ ያወጣናል። ያ ማለት ግን አንታመምም አንሞትም ማለት አይደለም። ሁለቱም እውነት ነው። መከራም አለ፣ ስቃውም አለ፣ ድሉም አለ፣ ፈውሱም አለ፣ ኃይልም አለ፣ ክብርም አለ። በውጥረት እንኖራለን ማለት ነው። ዘራፍ የለበትም፣ ሽሽትም የለበትም። ትግል የሌለበት ክርስቲያናዊ ህይወትም እንደዚሁ የለም። ዘራፍ የሚለው ኃጢአት አልቦ ነኝ ይላል። ፍጹምናን አሁን አግኝቻለሁ ይላል። ከሌሎች እንደሚሻል ይቆጥራል። ኃጢአት የለብኝም ብንል፣ ኃጢአትንም አላደረግንም ብንል ራሳችንን እናታልላለን፣ እንዋሻለን። ነገር ግን የክርስቶስ ኢየሱስ ደም ከኃጢአት ያነጻን፣ ብንናዘዝ ያነጻናል። ይህ ምንድን ነው? ዘራፍ የሚለው ኃጢአት እንደሌለበት የሚኖር ኑሮ ነው። ሽሽት ደግሞ ኃጢአት ያሸነፈ ህይወት ነው። ንፋስ የሚያንገላውተው ህይወት ነው። በድካም የተሞላ ህይወት ነው። ሁለቱንም ማስወገድ አለብን። No፣ ይልቁንም በታደሰ አእምሮና ህይወት ዕለት ዕለት እናድጋለን ማለት ነው። እንለወጣለን፣ ከቅድስና ወደ ቅድስና እንሄዳለን ማለት ነው። ስለ ልጆች ስናስብ ዘራፍ የሚል አካሄድ ልጄ እንከን አልባ መሆን አለበት ብሎ ህግ አጥባቂነት ይሆናል። ልጆቻችንን በቃ እላቸው ላይ እንከብድባቸዋለን። ሽሽት ላይ ያለው ደግሞ ልጄ የሆነውን ይሁን፣ እንደ ጸባዩ ይሁን፣ ምንም ማድረግ አልችልም አይነት አካሄድ ነው። ነገር ግን የእግዚአብሔር መንግስት ባህሪ፣ የድነታችን አገላለጥ ባህሪ ይህንን ስለሚያንጸባርቅ ከነዚህ ጽንፍ ከረገጡ ነገሮች መንግስቱ ምንድን ነች የሚለው ነገር ይጠብቀናል። አንድም እንዲህ አንድም እንዲያ እያለን ነው። መንግስት ስንል አመራር፣ አለቅነት ነው። መንግስት ስንል ልክ ነው፣ አለቅነቱ የሚገለጥበትን ክልል ያካልላል። መንግስት ስንል በአንድ ወገን እግዚአብሔር የሁሉ ነገር ንጉስ ነው። በአንድ መልክ ደግሞ የእግዚአብሔር የህዝቡ ንጉስ ነው። የቤተ ክርስቲያን ንጉስ ነው። ኢየሱስን የሾመው በኃይላት በስልጣናት በጌትነት ሁሉ በላይ አድርጎ በቀኙ አስቀምጦ በነገር ሁሉ ለቤተ ክርስቲያን ራስ አድርጎ ነው የሾመው። እሱ ንጉሳችን ነው። በምን? በቤተ ክርስቲያን ላይ። በቤተ ክርስቲያን ላይ ኢየሱስ ጌታ እንደሆነው በዓለም ላይ ኢየሱስ ጌታ በዚህ መንፈስ አይደለም። ለምን ዓለም አትገዛም፣ እኛ እንገዛለታለን። ነገር ግን አንድ ቀን ጉልበት ሁሉ ምላስ ሁሉ ኢየሱስ ጌታ እንደሆነ ይመሰክርለታል። ሶስተኛውና መጨረሻው ስለ መንግስቱ ስናወራ፣ ስለዚህ ኪዳን መንግስት ስናወራ፣ እቺ ህይወት ስላለባት መንግስት ስናወራ መታለች፣ ደግሞ መንግስቱ ትመጣለች። ህይወታችን በዚህ ውጥረት የተሞላ ነው። ይህንን ካልን ዘንዳ የመንግስቱን ባህሪ ካየን እንዴት ወደ ህይወታችን ደግሞ እነዚህ እንደሚዛመዱ ተመልክተናልና እግዚአብሔር አምላክ ሁላችሁንም ይባርካችሁ። በነበረን ጊዜ ስለሰጣችሁ እድል የጌታን ቃል እንድካፈል በመካከላችሁ እግዚአብሔርን እጅግ እባርከዋለሁ፣ እጅግም ላመሰግናችሁ እፈልጋለሁ። መጨረሻ አጠር አድርጌ አንድ ጸሎት ጸልዬ ወደ ፓስተር ኤርሚ እመለሳለሁ። ጌታ ሆይ፣ በዚህ መልኩ ስላዳንከን፣ ጌታ ሆይ፣ ይሄ ህይወት ያለበት መንግስት፣ የሚለውጥ መንግስት፣ ተስፋን የሚሰጥ መንግስት፣ ወደዚህ ወደ ከበረ መንግስት ስላስገባህን፣ ስለጨመርከን፣ ከጨለማ አለቅነት አገዛዝ ከዚህ ከክፉ ኃይል ነጥቀህ ፍቅር ወደ ነገሰበት ህይወት ወዳለበት መንግስት ስለከተትከን እናመሰግንሃለን። ዛሬ አንድ ነገር እናውቃለን። በህይወታችን የሚገጥሙን አያሌ የሚመችም የማይመችም ስቃይና እንደዚሁም ክብር በዚህ ሁሉ ቢመጣጠንም በዓለም ላይ ብዙ ክፉ ነገር ቢነግስም አንድ ነገር እናውቃለን። አንተ የነገስታት ንጉስ ነህ፣ የጌቶች ጌታ ነህ፣ በሁሉ ላይ ጌታና ገዢ ነህ፣ አለቃ ነህ። You are in control። በእርግጥም እናውቃለን በቤትህ ላይ ሙሉ በሙሉ ህይወትን ልትሰጠን ነግሰህብናል። ስለዚህ ዛሬም ይሁን ነገም ይሁን በዚህ እርግጠኛ ሆነን እንኖራለን። ማንም ከአንተ ሊለየን አይችልም። ምንም ነገር ከአንተ ሊለየን አይችልም። የሚታይ የማይታየው ቢሆን፣ ያለ የሚመጣው ቢሆን ከአንተ ከወደድከን ከታላቁ ፍቅር ሊለየን የሚችል የለም። ምክንያቱም አንተ ሁሉን የምትገዛ የነገስታት ንጉስ ነህ። ከአንተ የሚበልጥ አለቃ ማንም ስለሌለ፣ እንደዚሁም ደግሞ በፍቅር ልትነግስብን አድነህ ስለጠራህን እናመሰግንሃለን። ዕለት ዕለት ማራናታ እያለ እንድንጠብቀ፣ መንግስትህን እንድንሻ፣ ወደ ዘላለማዊ መንግስትህን እስክንገባ ድረስ የውስጣችን ጩኸትና ጥማት እንዲሆን መቼም ሰትል እንዳናደርገው እዚህ ላይ እንለምናለን። ነገር ህይወታችን ሁሉ በዚህ ውጥረት የተቃኘ እንዲሆን፣ አዳኛችን እስክትገለጥ ማራናታ እያለን እንድንኖር፣ ንጉሳችን ሆይ ቶሎ ና እያለን እንድንኖር እንድትረዳን እንጠይቅሃለን። ክብርና ምስጋና ሁሉ ለአንተ ይሁን። እኛ ስጋ የለበስን ሁሉ፣ እኛ ደካሞች ፍጡራን ሁሉ ለአንተ ለታላቁና ብርቱ አምላካችን ክብር እንሰጥሃለን። ክብርን ሁሉ አንተው ውሰድ። ይህን ሁሉ በጌታ በኢየሱስ ሕያው ስም ጸለይን።